ልጃችሁን ለልጃችን ነፃነት
እንኳን ወደ ናርዶስ ሽምግልና በደህና መጡ።
የሚገርማችሁ ነገር ዲያቆን ዘላለም ታዬና ተዋናይት ናርዶስ አዳነ የሚገኙት በድሬዳዋ።
በጣም ነው የሚያስፈራው፣ በጣም ነው የሚያስደነግጠው። ይህ አዲስ አበባ ነው።
ሰላም እንዴት ናችሁ? በአዲስ መረጃ ተመልሼ መጥቻለሁ። ሰሞኑን እጅግ መነጋገሪያ የሆነውንና ሰዎችን ከሁለት ጎራ የከፈለው የአርቲስት ናርዶስ አዳነ ሽምግልና እና የዲያቆን ዘላለም እውነት ሽምግልናው ተልኳል ወይ? በዚህ ቪዲዮ የማሳያችሁ እንዴት አርቲስት ናርዶስ አዳነ ዲያቆን ዘላለም ታዬን ልታገባ ትችላለች? እሱስ እንዴት ሽምግልና ሊልክ ይችላል? የሚለውን ሰዎችን ከሁለት ጎራ ከፍሏል። ጉዳዩ ምን? በአዲስ አበባ እንግዲህ ከፍተኛ አደጋ ያደረሰው የመሬት መንሸራተት እየገጠመ ይገኛል። በዚህ ቪዲዮ የማሳያችሁ ይሆናል ምን ተከሰተ። እስከ ቪዲዮ መጨረሻ ድረስ አብራችሁ ቆዩ። ይህ ሸገር ቲዩብ ነው። በአዲስ አበባ ከተማ ብርጭቆ ሰፈር በሚባለው አካባቢ የደረሰው እንግዲህ የመሬት መንሸራተት
በጣም ነው የሚያስፈራው፣ በጣምም ነው የሚያስደነግጠው። ይህ አዲስ አበባ ነው ብሎ ማን ሊገምት ይችላል? ይህ የመሬት መንሸራተት ያጋጠመው ወይም ደግሞ ብርጭቆ ኮንዶሚኒየም ተብሎ የሚጠራው አካባቢ ሲሆን እንደምታዩት በኔ ቁመት ልክ ነው ይህ ነገር የተከሰተው።
በጣም ከባድ ነው።
አጠገቡ ላይ እንደምታዩት እንግዲህ ኮንዶሚኒየምም አለው። በጣም የሚያሰጋው ከፊት ለፊቴ የምታዩትን የትምህርት ቤት አጥር እንግዲህ የመሬት መንሸራተቱ ነው እንደዚህ ያደረገው። ይህ አደጋ እንግዲህ ሁኔታ መቼ እንደሚፈጠር አይታወቅም።
በጣም ከባድ ነው
በጣም ብዙ ሰዎች በውስጥ መስመር እባካችሁ ድምጽ ሆኑ፣ ሰዎች እንዲደርሱልን መንግስትም እንዲደርስልን እንፈልጋለን፣ መጠለያ ቦታም እንፈልጋለን እያሉ ብዙ ጠይቀው ነበር። የምታዩት ከኋላ ያለው ኮንዶሚኒየም ላይ እንግዲህ ሰዎች እንዳይገቡና እንዳይኖሩበት ከዛም እንዲወጡ የሚል ታሽጓል የሚል ምልክትም ተለጥፎ በየቤቱ አይቻለው። ይህ ትልቅ ቁጥጥር ስለሆነ በዚሁ አጋጣሚ የአካባቢው ያለውን የወረዳውን አስተዳደር አመሰግን እፈልጋለሁ። ይህ ሲሆንም ለጊዜያዊ የሚሆንም ቦታ እንዲሰጣቸው ስል በእኔ በግሌ ጠይቃለሁ። የምታዩት የመሬት መንሸራተት በምን ሰዓትና በምን ቀን በምን ሌሊት የከፋ ጉዳት እንደሚያደርስ ስለማይታወቅ አካባቢው ላይ ያላችሁ ሰዎች ትኩረት እንድታደርጉ ስል ጠይቃለሁ። ለዚህም ድምጽ ሁኑን እባካችሁ ጩ ለሚመለከተው።
ይህ ያያችሁት የመሬት መንሸራተት እንግዲህ ከሀገር ውጭ አይደለም፣ እዚሁ አዲስ አበባ ከተማ ብርጭቆ ሰፈር የሚባል ነው። እናም እንዳያችሁት በጣም የሚያስከፋ በጣም የሚያስገርም ነውና የመሬት መንሸራተት እንዳያችሁት ኮንዶሚኒየም አለ፣ እዛ አካባቢ ሰዎች ይኖራሉ። እናም እዛ አካባቢ ያሉ ሰዎች እየለቀቁ ይገኛሉ ማለት ነው። በምን አይነት ቅጽበት መቼ እንደሆነ ይሄ ድርጊት የተከሰተው እንግዲህ መረጃው እስከወጣ ድረስ አልታወቀም ማለት ነው። ይሄ እንግዲህ የተፈጥሮ ጉዳይ ነውና እዛ አካባቢ ያሉ ሰዎችም እንግዲህ ርቀው ሌላ ቦታ እንዲጠለዩ ወይም ደግሞ እንዲጠጉ ማድረግ አለባቸው ማለት ነው። የፍትህ አካላትም እንዲሁም ደግሞ ትላልቅ የመንግስት አካላትም እንግዲህ ይህንን ጉዳይ ይፈታሉ ብዬ ተስፋ አደርጋለሁ። ወደ ቀጣይ ቪዲዮ ስወስዳችሁ ደግሞ እጅግ በጣም ያስገረመኝ ወጣት ነው። በምርቃቱ ቀን
እሺ ክቡራትና ክቡራን መልእክቴን አስተላልፌ እወርዳለሁ። እንደምን ዋላችሁ? መልእክቴን አስተላልፌ እወርዳለሁ። በአሁኑ ሰዓት እዚህ ካኪ ውስጥ የምትመለከቱት ተገኝቻለሁ። ይኸው ትኩስ ለውዝ ይዤ መጥቻለሁ እያልኩኝ ነው።
በጣም ነው የሚገርመው።
ብዬ ለውዝ ጀምሬያለሁ። እናንተም ስትገዙኝ እኔ በረታለሁ እያልኩ ነው። ዛሬ በምርቃቴ ቀን ደንበኞቼ እንዳያጡኝ በማለት ለውዜንም ይዤ ከተፍ ብያለሁ። ያም ያም ቢተባበር ለውዙ አልቆ ነበረ፣ ቢማማር ቢረዳዳ ሁሉም በአንድነት ቢፋቀር ቢረዳዳ። እዚህ ላይ አድርገኝ አባት አመሰግናለሁ። አዬ ወዳጄ ይኸው ዝቅ ብለናል። ዝቅ ብል ሁለት አንተ 20 ብር ነው ሁለት ትወስዳለህ። አባቴ አንድ ይወስዳሉ። አይ
በጣም ነው የሚገርመው guys። እንግዲህ ይሄ ልጅ እንግዲህ በምርቃቱ ቀን በዚህ መልኩ ቆሎ እየሸጠ ይገኛል ማለት ነው። በጣም የገረመኝ ቪዲዮ ነው ማለት ነው።
ከተፍ ብያለሁ። አድርገው እዚህ ላይ አመሰግናለሁ። አዬ አዬ አመሰግናለሁ። አሜን አሜን። የኔ እናት አሜን። ይኸው እሺ የኔ እናት thank you አመሰግናለሁ። የስንት ይሁን? ሁለት አመሰግናለሁ።
እናም ይሄ ልጅ እንግዲህ ከዚህ በፊት ሲማር ቆሎ እየሸጠ ነበረ ሲማር የነበረው ማለት ነው። ዛሬ ላይም እንግዲህ የምርቃት የ graduation ቀን ደርሶ እንግዲህ እንደምታዩት ነው የምርቃት ልብሱን ለብሶ ዛሬ ላይም ስራን አልንቅም ብሎ እንግዲህ በዚህ መልኩ መኪና ውስጥ ቆሎ እየሸጠ ይገኛል ማለት ነው። እናም ይሄ ወጣት እንግዲህ ለብዙ ወጣቶች ተስፋ የሚጣልበት እንዲሁም ደግሞ ስራን ሳይንቅ የሚሰራ አይነት ወጣት ሆኖ አግኝቼዋለሁ ማለት ነው። እናም በጣም ይገርማል። ብዙ ወጣቶች ከዚህ ወጣት ይማራሉ ብዬ ተስፋ አደርጋለሁ። እናም ብዙ ሰዎች መነጋገሪያ እያደረገ ያለ ወጣት ነው ማለት ነው። ወንድሜ በርታ፣ congratulation፣ እንኳን ደስ ያለ። ስናልፍ እንግዲህ ሰሞኑን እጅግ መነጋገሪያ የሆነው የአርቲስት ናርዶስ አዳነና የዲያቆን ዘላለም ታዬ ጉዳይ ነው።
እስኪ አንድ ጊዜ ሰይፉ ላይ ቀርባ interview እያደረጋት ነበረ። ሰይፉ ላይ ቀርባ የሰጠችውን መልስ ላሰማችሁና ወደ ሌላ ጉዳዮቹ እናልፋለን።
ዋና ዋና
ምን ማለት ነው? ዋና ዋና ቦታ
በኋላ ላይ ሳጣራ እሷ በሲኒማ ብቻ ሳይሆን ንግድ ስራ ውስጥ ነች። ስለዚህ busy ነች አይነት። እውነት ውሸት?
እውነት። የግል ስራም ስለምሰራ ብዙ ጊዜ ቢሮ ረጅም ሰዓት ላሳልፍ እችላለሁ።
እናም እንደሰማችሁት ሰይፉ ላይ ቀርባ እንግዲህ ለምንድን ነው ዋና ዋና መንገዶች ላይ የማትታዩ ብሎ ይጠይቃታል ማለት ነው። እሷም የሰጠችው ምላሽ እየሳቀች ነበር ማለት ነው። ግን ዋና ዋና መንገድ ማለት ምን ማለት ነው?
ለምን እኔ ላይ ታፈጣለህ? እንዴ? ሀሳቡን ያመነጨው እሱ።
አርቲስት ናርዶስ አዳነ እንግዲህ እንደ ሌሎች ሰዎች ልታይ ልታይ አትልም። አብዛኛውን ጊዜ የምታሳልፈውም እንግዲህ በቤተ ክርስቲያን የተለያዩ ጉዞዎችን በማድረግ አርቲስት ናርዶስ አዳነ በጣም የምትገርም የቤተ ክርስቲያን ልጅ ነች ማለት ነው። በዚያው አጋጣሚ እንግዲህ የዲላ ተወላጅ ከመሆኑ አንጻር እንግዲህ ጉዞ ወደ ዲላ አድርገው ዲላ ላይ የነበራትን ቆይታ በትንሹ ላሳያችሁ። ወደ ቀጣይ ወደ ሽምግልናው እንዲሁም ደግሞ ከዲያቆን ዘላለም ጋር ስላላት ጉዳይ እንሄዳለን ማለት ነው። እንግዲህ ይሄ በዲላ ከተማ ጉዞ አድርገው እዚህ ጋር ሲዘምሩ የሚያሳይ ቪዲዮ ነው ማለት ነው። በጣም የሚገርም ነው፣ ደስ የሚል ነው ማለት ነው። በጣም ደስ ይላል። በጣም ነው ደስ የሚለው። እኔ አርቲስት ናርዶስ አዳነ በዚህ መልኩ እንደዚህ ሲዘምር አይቻት አላቅም ነበረ። እናም እንግዲህ በዲላ ከተማ ጉዞ ነበራቸው በማህበር። So በዚህ መልኩ ዲላ ከተማ ላይ እንግዲህ እየዘመረች ፈጣሪዋን እያገለገለች የምትገኝ ነበርና በዚህ መልኩም እንግዲህ የተለያዩ ሽልማቶችም በቤተ ክርስቲያን ሲሰጧት ነበረ ማለት ነው። እዚህ ጋር እንግዲህ የተለያዩ ስጦታዎች በቤተ ክርስቲያን አባቶች እየሰጧት ይገኛሉ ማለት ነው።
ደስ ስትል! እኔ ብቻ ነኝ ግን እቺ ልጅ በጣም የምወዳት? እዩዋት እስኪ እንዴት ደስ እንደምትል። ስርዓቷ፣ አለባበሷ፣ አነጋገሯ፣ ሁሉ ነገሯ የሚማርክ ልጅ፣ ደግሞ በቤተ ክርስቲያን ጉዳይ ድርድርና ቀልድ የማታውቅ፣ ሁል ጊዜ ለቤተ ክርስቲያን የምትቆም፣ በችግር ጊዜዋ በአደጋ ጊዜዋ ሁሉ ከፊት ለፊት የምትቆም ልጅ፣ እንደ ዘመኑ ሴቶች ልታይ ልታይ የማትል፣ እርቃኗን የማታሳይ፣ የምትሸፋፈን፣ ደግሞ ቆንጅናዋ። እባካችሁን ሴቶች ከእሷ ብዙ
አርቲስት ናርዶስ አዳነ ያላት የቤተ ክርስቲያን ጋር ያላት attachment፣ ያላት ፍቅር በጣም የሚገርም ነው። እንዲሁም ደግሞ የተለያዩ ጉዞዎችንም ታደርጋለች። So ከነዚህ መካከል እንግዲህ ሰሞኑን እጅግ በጣም መነጋገሪያ የሆነው የዲያቆን ዘላለም ታዬና የአርቲስት ናርዶስ አዳነ የሽምግልና ጉዳይ ነው ማለት ነው። ይህም እንግዲህ አንድ ወቅት ወደ ድሬዳዋ ጉዞ አድርገው ነበረ በቤተ ክርስቲያን በኩል። እናም እዛ ጋር እንግዲህ የተለቀቀ የተቀረጸ ቪዲዮ ነበረ።
የሚገርማችሁ ነገር ዲያቆን ዘላለም ታዬና ተዋናይት ናርዶስ አዳነ የሚገኙት በድሬዳዋ ስላሴ ቤተክርስቲያን ነው። ከግንቦት 29 እስከ ሰኔ 1 ማለትም እስከ ዛሬ ድረስ አገልግሎት አለ በድሬዳዋ ስላሴ ቤተክርስቲያን። እናም መምህር ዘላለምና ናርዶስ አዳነ ብቻ አይደሉም እዛ ያሉት፣ ዘማሪ አቤል መክብብም እዛው በአገልግሎት ላይ ይገኛል። ጋብቻቸውን ፈጽመዋል የተባለው ነገር ውሸት ለመሆኑ ከዚህ በላይ ትልቅ ማስረጃ
እንግዲህ የቤተ ክርስቲያን ጉዞ አድርገው ወደ ድሬዳዋ ይሄዱ ነበረ። አርቲስት ናርዶስ አዳንም አለች፣ እንዲሁም ደግሞ ዲያቆን ዘላለም ታዬም ተገኝተውበታል። ሌሎች መዘምራንም አሉ። So በጣም ብዙ መነጋገር ያደረገው እንግዲህ ይሄ ቪዲዮ ከወጣና ከተለቀቀ በኋላ ነበረ። ምክንያቱም ዲያቆን ዘላለም ታዬም አለ፣ አርቲስት ናርዶስ አዳንም አለች እና ሰርጋቸውም ሊደረግ የነበረው በድሬዳዋ ነው የሚል በጣም የተሳሳተ መረጃ እየወጣ ይገኝ ነበረ። ምክንያቱም እዚህ ጋር ቪዲዮውን ስታዩት እንግዲህ
የለም፣ ጋብቻቸውን ይፈጽማሉ የተባሉት ቆይተዋል። ነገር ግን እንግዲህ 2 ሳምንታት ያለምንም የናርዶስ የሰርግ ወሬ እውነተኝነት አሳልፈናል። ስለዚህ ይሄ ወሬ ፍጹም ውሸት ነው። የ2 ሳምንቱ እንዳልተሳካ ሲያውቁ ትላንትና እሁድና ከትላንት ወዲያ ቅዳሜን
እዚህ ጋር እንግዲህ ዲያቆን ዘላለም ታዬ አለ፣ እዚህ ጋር እንደምታዩት ነው።
አርቲስት ናርዶስ አዳነም አለች። እና ይህ ቪዲዮ ከወጣ በኋላ በቃ ይመስላል እዚህ ጋር የሆነ ቃል እየተገባቡ በቤተ ክርስቲያን ፕሮግራሙ እዛ ነው የሚል ነበር አብዛኞቹ ሰዎች ማለት ነው ሲነጋገሩበት የነበረው። እንግዲህ ከዛ በኋላ ደግሞ የናርዶስ ሽምግልና የሚል አባቶች፣ ታላላቅ አባቶች እየተገኙበት ቪዲዮ ተለቀቀ ማለት ነው።
ልጃችሁን ለልጃችን ለማለት
እና እንኳን ወደ ናርዶስ ሽምግልና በደህና መጣችሁ ምናምን ይላል። እዚህ ጋር እየተዘመረ ምናምን ታላላቅ አባቶች ያሉበት ነው ማለት ነው ፕሮግራሙ እንደምታዩት።
ሽምግልና ስለላክን ይህን ሽምግልና ለቤተሰቡ ለማቅረብ ያው ዛሬ በጠዋቱ እናንተ ቤት ተገኝተን
እመቤታችን ባንቺ ምልጃ ባንቺ
ይሄ እንግዲህ የሽምግልና ፕሮግራም ነው። በጣም ታላላቅ የቤተ ክርስቲያን አባቶች አሉ ምናምን ነገር። እንግዲህ ይሄ የናርዶስ ሽምግልና የሚል ቪዲዮ ከተለቀቀ በኋላ አርቲስት ናርዶስ አዳነና ዲያቆን ዘላለም ታዬ ተጋቡ የሚል ቪዲዮ ወጣ ማለት ነው። ነገር ግን ይሄ በጣም ፍጹም ውሸት ነው። እስካሁን ድረስ ሽምግልናም አልተሄደም። እየተባለ ያለውና እየወጣ ያለው መረጃ እንግዲህ በስም ተመሳሳይነት ነው። ናርዶስ የምትባል ሌላ ሴት አለች። ለሷ የተላከ ሽምግልና ነው እንጂ ለአርቲስት ናርዶስ አዳነና ለዲያቆን ዘላለም ታዬ ተብሎ የተላከ ሽምግልና አይደለም የሚል እንግዲህ የተለያዩ ቪዲዮዎችም እየወጡ ይገኛሉ ማለት ነው። ነገር ግን አርቲስት ናርዶስ አዳነና ዲያቆን ዘላለም ታዬ ሰርጋቸውን ወይም ደግሞ ፕሮግራማቸውን ያደርጋሉ ተብሎ እየታሰበ ያለው ደግሞ በወላይታ በዲላ ከተማ ነው ተብሎ ይታሰባል ማለት ነው ያለው መረጃ። ነገር ግን እንደምታውቁት እንግዲህ አርቲስት ናርዶስ አዳነም የዲላ ልጅ ነች ማለት ነው። አስተዳደጓ እዛ ስለሆነ ይደረጋል ተብሎ የሚታሰበው ነገር ግን አብዛኞቹ ሰዎች እያስተላለፉት ያለው መልእክት ምንድነው? አርቲስት ናርዶስ አዳነና ዲያቆን ዘላለም ታዬ በጭራሽ አይጋቡም። ለምን? እሱ ዲያቆን ነው፣ እሷ ደግሞ እንግዲህ ድንግልናዋን አጣለች የሚል በጣም ብዙ ሰዎች እየተቹ ይገኛሉ ማለት ነው። ነገር ግን እኛ የሰውን መፍረድ አንችልም። ምክንያቱም እንዴት እናውቃለን? ምክንያቱም ልናውቅ አንችልም ማለት ነው። የሆነ time አርቲስት ናርዶስ አዳነ ባል እንዳገባችና እንደፈታችም የተለያዩ ሰዎች እንግዲህ ሲናገሩ ሰሜት አለ። ነገር ግን የዲያቆን ዘላለም ታዬ ደግሞ ከሌሎች ሊለየው የሚችለው እሱ ዲቁንና አለው፣ ዲያቆን ነው፣ ክብር አለው። So እንደዚህ ሆኖ እሷን ሊያገባ አይችልም የሚል እንግዲህ ሰዎችን ከሁለት ጎራ የከፈለ ሆኗል ማለት ነው ሰሞኑን። እናም እንግዲህ ለወደፊት የምናየው ይሆናል፣ ትክክል ነው ወይስ ደግሞ አይደለም የሚለውን ለወደፊት የምናየው ይሆናል ማለት ነው። ነገር ግን እንደዚህ ሰውን መተቸት፣ ማጥላላት፣ እሷ ድንግል አይደለችም፣ እሱ ድንግል ነው፣ እንዴት በድንግልና ቆይቶ እሷን ሊያገባ ይችላል የሚል ጉዳይ በጣም መነጋገሪያ ሆኗል ማለት ነው። እናም በዚህ ጉዳይ ምን ትላላችሁ? እስቲ እናንተ የተሰማችሁን አስተያየት comment ስር ጻፉልኝ። በመጨረሻም እንግዲህ መምህር ዘላለም ታዬ በዚህ መልኩ ስለ ጋብቻ ያስተላለፈው መልእክት አለ።
ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ ሲያስተምር ስላገቡ ሰዎች ሲናገር መልካም እንዳደረጉ ይናገራል። በማግባታቸው ምክንያት ከኃጢአት ለመጠበቅ፣ ለመረዳዳትና ዘርን ለመተካት ምርጫቸው ስላደረጉ በዚች ምድር ላይ ቤተሰብን መስርቶ መኖር ኃጢአት አይደለም፣ ክፋት አይደለም፣ ነውርም ጭምር አይደለም፣ የሚያስከስስም አይደለም። ምክንያቱም በብቸኝነት ሕይወታቸው እንደነ ኤልያስ እንደነ ሄኖክ የተመሰገኑ አባቶቻችን እናቶቻችን እንዳሉ ሁሉ በጋብቻ ሕይወታቸው እንደነ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ደግሞ የተመሰገኑም አሉ። ስለዚህ ሰው በምንኩስና ሕይወት ሳይመርጥ ወደ ጋብቻ ሕይወት መግባቱ
አስተያየት ምንድነው? Comment ስር ጻፉልኝ። በሌላ በአዲስ መረጃ ስላለው ጉዳይ አጣርቼ በሌላ በአዲስ መረጃ እስከምንገናኝ ድረስ የዛሬው ቪዲዮ ይሄ ነበር። ሰላማችሁ ይብዛ። ሰላም ቆዩኝ። ለዚህ ቻናል እስከሆናችሁ ቻናሉን subscribe በማድረግ